አይ ጊዜ ደጉ፣ አይ ጊዜ ደጉ፣ አይ ጊዜ ደጉ፣ አይ ጊዜ ደጉ። እናንተዬ እንግዲህ ተመልከቱ። ቆዩ፣ ምንጥር ካለበስኩ አይኔም አይታየኝም። እስኪ አሁን ታየ። አይ ጊዜ ደጉ እናቴ፣ አይ ጊዜ ደጉ። እንዲያው መሰረተ ትምህርት ልማር ነበር፣ እንዲያው ተዘጋጅቼ ነበር። እውቀትም የለኝም አላልኳችሁ? አዎ፣ መሰረተ ትምህርት ተይ በፊት ጀምሬ ነበር፣ እንዲያው ተመካከል አቁሜው ነበር። እንዲያው አሁን ለመቀጠል አስቤ ነበር። እንግዲህ ዛሬ ተቀበሌ ዘንድ ሄጄ ነበረ። ስኳርና ሳሙና አልቆብኝ፣ እንዲያው ዘይቱም አልቆብኝ ተያዘልቄ ነበረ። እንግዲህ ተይ በፊት ነግሬያችሁም የለ፣ የእድርተኛችን የእድራችን እኔ ዋና ኃላፊ ሊቀመንበር ነኝ። እንዲሁም ደግሞ የእቃ ኃላፊ። አዎ ተያ እንግዲህ ቀበሌ ሄጄ እማማ በለጡ አሉኝ። አቤት። እንግዲህ ምን ፈልገው ነው የመጡት ሲሉኝ፣ አይ እንግዲህ ችግራችንም ታቁም የለ ዘይትና ስኳርን ፈልጌ ነው የመጣሁት እላቸው። እንዳው ተይ በፊት ያቁኛል። አይ ጊዜ ደጉ፣ ተይ በፊት እያወቁኝ እርሶ ብሔሮት ምንድን ነው ዘሮትስ ምንድን ነው ብለው ያልጠየቁኝ መሰላችሁ? እኔ ብሔሬ እንደምታዩት እንዲያው የኢትዮጵያ ባንዲራ ጋቢ ነው ለብሼ የመጣሁት። እኔ ኢትዮጵያዊ ነኝ አልኳቸው። እንዲያው ለካኔ አላወቅኩኝም። እንደዛ የጠየቁኝ ይሄ ጋቢ ለብሼ ስለሄድኩ እንዲያው ደማቸው ተንተክትኮ ነው። አቤት አዎ፣ ደማቸው ተንተክትኮ እኔ ኢትዮጵያዊ ነኝ፣ ታዲያ ዘሮትስ ምንድን ነው አለኝ ደግሞ ማለት ነው። አቤት አንተ እንዲያው ምን አታሰማን፣ እንዲያው ምን አታመጣልን። እኔ ዘር የለኝም፣ አንድ ኢትዮጵያዊ ነኝ። እኔ ዘር ማቀው እንግዲህ ጤፍ፣ ባቄላ፣ በቆሎ እንዲሁም ደግሞ ቀይ ዘንጋዳና እንደው ቀይ ማሽላ ብቻ ነው ብዬ፣ አይ ለካ ማሽላና ዘንጋዳ አንድ ናቸው። ቀይ ስንዴ ብዬ መለስኩለት ልጆቼ። ተያ ይሄ ስለው እንዲያው ፎከረ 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 ፎከረ፣ ደሙ ተንተከተከ። እኔም ደምህን ተክተክ ብዬ እንዲያው ገልብጬ አሳስቼ ነበር የለበስኩት ጋቢዬ፣ የኢትዮጵያ ባንዲራ ጋቢዬ ተያ አስተካክዬ ለበስኩትና በይበልጥ ደሙ ፈላ። እንዴት ናችሁ? የግ ናችሁ ወይ? እንዴት ሰነበታችሁ? እኔ እናታችሁ ደህና ነኝ። እናንተስ እንዲያው እንዴት ሰነበታችሁ? እኔ በጣም ደህና ነኝ። እኔ በለጡ በጣም ደህና ነኝ። እንዲያው አንዳንድ የሚያስጨንቁኝ ነገር ገጠመኝ እንጂ በጣም ደህና ነኝ። እንዲያው ልጆቼ እናንተስ እንዴት ናችሁ? አይኔም አይታየኝም። እንዲያው ምንጽር ካላረኩ አይታየኝም። እስኪ ቆዩኝ ምንጥሬ ላርግ። አይ አይርጅና፣ ትላንትና በጦርነት ጣሊያን እንዳላባረርኩኝ ዛሬ በእርጅና እንግዲህ አይኔን አይ አቤት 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 አቤት! አዎ አሁን ታይቶኛል እናቴ። እንዴት ሰነበታችሁ? ቄውስ እንዴት ነው እናት አለም ደህና ናችሁ ወይ?
እንዲያው ደህና ነኝ እኔ። እርጅናው ያው ትንሽ ተጫጫ ነኝ። እርጅናው ቢሆንም እጅ አልሰጥም ብያለሁ። ቢሆንም አየየይ እጅ አልሰጥም። እኔ እናታችሁ በለጡ እኔ እጅ አልሰጥም። ታሁን እንዲያው የመጣሁበት ነገር ልነግራችሁ ስል ይሄ የእድርም ሊቀመንበር አይደለሁኝም። አዎ፣ ኑ ምንድነው እንዲያው ግማሹ የእድር መዝገብ መዘግብበታለሁ። የእድር እቃ እንግዲህ እንደምታዩት የጣፍኩበት ነው። ግማሹ ደግሞ ደብተሩ መሰረተ ትምህርት ልማርበት አስቤ ነበረ። እንግዲህ የእድሩ ስልጣኑ ቀጥላለው፣ መሰረተ ትምህርቱ ግን ላቋርጠው ወስኛለሁ። አዎ፣ ላልገባ ላልመዘገብ ወስኛለሁ። እንደ ወገኖቼ እንዲያው ለምን መሰላችሁ? ያ እንዲያው መማሩ ምንም አያስፈልግም። አዎ፣ መማር ምንም አያስፈልግም። እንዲያው መማር እንግዲህ እንደዚህ ለሞት ለመግደል ከሆነ እንዲያው መስተማር በዚህ እርጅና ምን ያደርግልኛል? የዛሬ ትውልዶች እንግዲህ ተምረው ዩኒቨርሲቲ በጥሰው ይኸው ትርፉ አገር ለማጥፋት ሆኗል። እርስ በርስ መገዳደል ሆኗል። ስለዚህ የበለጡ በዚህ ባለችኝ እውቀቴ እድሬን አላስተዳድርም ወይ? እንግዲህ እውቀቴ ሳህንም ብረት ድስትም እንዲያው ሌላም ሌላም ሲኖችንም መቁጠርም እችላለሁ። ግን የሌላ እውቀት እንኳ የለኝም። ቢሆንም አሻሽላለሁ ብዬ ነበረ። አላሻሽልም፣ በቃ አላሻሽልም። እንዴ መማር እንግዲህ እስከ መገዳደል ከሆነ እኔ ምን ሊያረግልኝ? እውቀት እያለው ሰው ተምሮ እንዲያው ዶክትሬት፣ ዶክትሬት ነው ምንድን ነው ዶክትሬት ማስትሬት አይደለ? ማነሽ አዛሉ እንደዛ ነው አይደለም የሚባለው? አዎ፣ አልተሳሳትኩም። ለምን የመሰረተ ትምህርት መምህራችን እናንተም እንደዚህ መድረስ አለ ትችላላችሁ ስላለን አውቀዋለሁ። ያው ስለማቀው ለዛ ነው የምነግራችሁ። ዩኒቨርሲቲ ተምሮ ዶክትሬትና ማስትሬት ተምረው ወንበር ላይ ቁጭ ብለው ታዲያ ህዝብ ለህዝብ የሚያጫርሱ ነገር ከሆነ ታዲያ የእኔ መሰረተ ትምህርት ምን ሊያረግልኝ? እንዲያው ልንገራችሁ፣ እናትም አይደለው እናትን ከመሆን የተነሳ እንግዲህ ልንገራችሁ፣ በድሮ ጊዜ በአያቶቻችን እንዲሁም በአባቶቻችን ጊዜ እንዲሁም ባለቤቴ ባሻ፣ አይ ባለቤቴ ባሻ፣ አይ ባሻ ይድከመኝ፣ እውነቴን ነው። ተይ በፊት ኢትዮጵያ ጣሊያን ወረዋት እነዚህ ነጫጩባዎች ጸጉረ ልሙጦች፣ ኧረ ልሙጥ አይደሉም፣ ጸጉረ ልውጦች ነጫጩባዎች እነዛ ኢትዮጵያን ሊወሯት ሲሉ በባዶ እግራችን ሳንስተማር ምንም እውቀት ሳይኖረን ነው ከኢትዮጵያ ቀጥቅጠን ዱቄት አድርገናቸው ያስወጣናቸው። የዛሬ ግን የተስተማሩት ወጣቶች የዛሬ ትውልዶች የውጭ ጠላት አይደለም፣ የውጭ ጠላት ሳይሆን እንግዲህ ወንድም ለወንድሙ፣ ልጅ ለአባቱ፣ ልጅ ለእናቱ የሚገልበት ጊዜ ደርሰናል። እንግዲህ ታያ ምን መማር ያስፈልጋል? እንዲያው እኮ ያለማወቃችን ነው። እንዲያው ያለማወቃችን እኮ ነው። እኛ ስንጨዋወት እናቶች አያይ ካልተስተማረስ የተማረ ይግደለን የተባለው እኮ እንግዲህ ዛሬ በአይናችን በብረቱ እንግዲህ በበስተርጅናዬ ሁለት ጸጉር፣ ሁለት አይነት ጸጉር ሽበትና ጥቁር ጸጉር አብቅዬ እንግዲህ ቁጭ ብዬ እያየሁት ነው። የተስተማረ ሲገለን ማለት ነው። እናቶች እውነቴን ነው። እናቶች እኮ እየገደለ ያለው እንግዲህ የተስተማረ ነው። እያስገደለ ያለው የተስተማረ ነው። አዎ፣ ትላንትና አያቶቻችን እኔም ራሱ ዘምቻለሁ። አዎ፣ ጣሊያን ኢትዮጵያ ሲወር ኢትዮጵያ ነፃ ለማውጣት እኔም ዘምቻለሁ። ባሻማ መቶ አለቃ እኮ ነው፣ የማዕረግ ነው። አይ ባሻ ዛሬ አርገውና እና ጣሊያን ወገብ ወገባቸው ዛላ ዛላቸው ከስከረከዛቸው በባዶ እግራችን ነው የጦር መሳሪያ ሳይኖረን ያባረን ከሀገር ያወጣናቸው። ኧረ ሌላም አለ ልንገራችሁ። እኔ ዛሬ እንግዲህ ቤቴ ባዶ ነበረ። ቤቴ ባዶ ነበረ። ስኳርና ዘይት ልፈልግ እንዲያው ቀበሌ ሄጄ ነበረ። ዘይት ስኳር ቸግሮኝ እንግዲህ ነግሬያችሁም አይደል የሰፈራችን እድር ሊቀመንበርም አይደለሁ፣ ሁሉም ያቀኛል። እትዬ በለጡ፣ እትዬ በለጡ፣ እትዬ በለጡ ይለኛል። አይ ክበሩልኝ፣ አይ አይ ወጣቶች ክበሩልኝ። እኔ የምታከብሩኝ እንደው ክበሩ። እውነቴን ነው። ቁጭ ብላችሁ ብሉ፣ ጠጡ። እንግዲህ አገራችንም እንግዲህ ኢትዮጵያ ሰላም ያድርግልን፣ አንድ ያድርገን። ዘይት ቸግሮኝ ሄጄ የቀበሌው ሊቀመንበር ተይ በፊት ያቀኛል። አዎ ተይ በፊት ያቀኛል። እንግዲህ ስሜን አልጠፋውም። እትዬ በለጡ አለኝ። አቤት፣ እንዲያው እንዴት ነህ ልጄ፣ ደህና ነህ ወይ? ምን ፈልገው መጡ ሲለኝ፣ ኧረ ዘይትም ተወዶ የለ፣ በሱቅ እንዳልገዛ ዘይት ተወዷል። እንዲያው በባዶ ነው፣ እንዲያው በጨውና በውሃ በጥብጠን ነው ሽሮ የምንበላ። ሽሮንም ልናጣ አሁን ትንሽ ነው የቀረ እና ዘይት ቸግሮኝ ከሱካር ቸግሮኝ ነው የመጣሁት፣ እንዲያው ካለ ብዬ ካከፋፈላችሁ ብዬ አየየየ እርጅና ብዬው ሳናግረው እንዲያው ስሞትላችሁ ስሙኝ፣ ልብ በሉኝ፣ ስሞትላችሁ እንደው በሞቴ የእናትን ምክር ትሰሙም የለ። እንዲያው ምን ቢለኝ ጥሩ፣ እንዲያው የለም ስኳሩም አልቋል፣ ዘይቱም አልቋል፣ ይሂዱት እየበለጡ ቢለኝ ጥሩ ነበረ። እትዬ በለጡ የእርሶ ዘር ምንድን ነው ያላለኝ መሰላችሁ? እኔም እናታችሁ የእርሶ ብሔር የእርሶ ዘር ምንድን ነው ሲለኝ እኔ ብሔሬም ዘሬም እንግዲህ ኢትዮጵያዊ ነኝ። እንደምታየውና እንግዲህ እንደምታቀኝ የኢትዮጵያ ባንዲራ ጋቢ ነው ለብሼ የመጣሁት። እንዴት ብሔርሽ ምንድን ነው ብለህ ትጠይቀኛለህ? ተይ በፊት ታቀኛለህ። የሰፈር እድርተኛ ሊቀመንበርና እቃ ተቆጣጣሪም አይደለም ልጄ። አይ እንዲያው ጊዜ ተገልብጦ ብሔርህ ምንድን ነው ዘርህ ምንድን ነው መባሉ ተጀመረ። ልጄ ልንገር፣ በእኛ ጊዜ የማቀው እንግዲህ ለልጆቻችን የምናስተላልፈውና የምናስተምረው ዘር ትንሽ ብርድም ብጤ ይዞኛል። እንግዲህ እያሳለኝ ነው። አዎ ለልጆቻችን እኛ ጥሩ ነገርን የምናስተላልፈው እንዳው የምናስተምረው ዘር እህል ነው እኛ የምናውቀው። አዎ ማኛ ጤፍ አለ፣ ቀይ ጤፍ አለ፣ ባቄላ አለ፣ አተር አለ፣ ቀይ ስንዴ አለ፣ ነጭ ስንዴ አለ፣ እንዲሁም ዘንጋዳ አለ። አዎ ጓያ፣ ሽምቡራ፣ ይሄ ነው እኛ ዘር የምናውቀው እንጂ የሰው ዘር እኛ አናውቅም። እኛ የምናውቀውም የኢትዮጵያ ይሄን ብቻ ነው ስለው እንዲያው ስሞትላችሁ የሰው ፊት እንዲቀያየራል፣ እንዲለወጣል። ተንተከተከ ደሙ ያ የቀይ ዳማ የነበረው ወደ ጥቁር ወደ ጥላሸት ተቀየረ። እኔም ይባስብህ ብዬ እኔ እናታችሁ በለጡ እንደዚህ አርገበገብኩትና የኢትዮጵያ ባንዲራ ጋቤ እንዲያው ለብሼ እንዲያው ምንድን ነው የፈለገው? እንዲያው እርሶ ዘሮት ምን እንደሆነ ቢነግሩን አንድ ነገር ልናረጉሎት ነበረ፣ እውቀትም ስላሎት አለኝ። አይ የምን ልታረግልኝ ልጄ ስለው እኛ የዚህ ቀበሌ ሊቀመንበር አድርገን ልንሾሞት ነበረ አለኝ። እንግዲህ እንደነገርኳችሁ መሰረተ ትምህርት ጀመርኩት እንጂ እንደው አልጨረስኩትም። ስሞትላችሁ፣ አዎ ጀመርኩት እንጂ አልጨረስኩትም፣ አልተስተማርኩትም። አንተዬ እንዲያው የእድሩ ዕቃ ስንት ወጣ ስንት ገባ እያልኩኝ እጥፋለሁ፣ አስባለሁ። እንዲያው ግድ የለኝም። የዚህ የወረዳ ሊቀመንበር እንዴት ብዬ እውቀቱ የለኝም፣ ዩኒቨርሲቲ አልገባሁም፣ የዩኒቨርሲቲ ወረቀት የለኝም ትለው ጊዜ አይ እማማ በለጡ አለኝ። ዘሮትን ምን እንደሆነ ይንገሩኝ እንጂ እዚህ ያለው እኮ ወንበር ላይ የተቀመጠው በሙሉ እኮ ተስተምሮ የዩኒቨርሲቲ ወረቀት ያለው አይደለም። በዘመድ በአዝማድ እንዲሁ በኮምፒውተር ነው። አዎ በኮምፒውተር ታትሞ የወጣ ወረቀት ይዘው ነው እንዲያው በዘመድ እየገቡ አለኝ። የእውነቴን ነው። አይ ሳይስተማሩ ነው ወንበር ላይ የተቀመጡ ስለው፣ አይ እትዬ በለጡ ለካ ሞኝ ኖት። ዩኒቨርሲቲ ባይማሩ እንግዲህ እንደምናውቀው መሰረተ ትምህርት ነው እርሶ የተማሩት። ገና ዩኒቨርሲቲ አልገቡም። አሮጊት ኖት። ከዚህ በኋላ ምንም አይስተማሩም። ስለዚህ ዘሮት ይንገሩኝና እኔ ልሹሞት ለዚህ ቀበሌ አለኝ። እንዴ አንተ አሰራም እንዴ አንተ ሳት አይ እኔ ትልቅ ደረጃ አግኝቼ ለዛ ልሾም ነው፣ ለትልቅ ቦታ ልሾም ነው፣ እርሶን ልተካ ፈልጌ ነው አለኝ። አይ የኔ ልጅ፣ እኔ የቀረው ይቅር እንጂ ሳልስተማር እውቀት ሳይኖረኝ አይደለም ቀበሌ አይደለም ወረዳ፣ እኔ ይሄ ምድር ራሱ 30 ሰውን ማስተዳደር አቅቶኛል ብዬ እንዲያው እዛው በይበልጥ ደሙን አፍልቼው ተመለስኩኝ እላችኋለሁ ወገኖቼ። እንግዲህ የኢትዮጵያ የተማረ ብቻ ሳይሆን ወንበር ላይ የተቀመጡት ያልተስተማሩም የሰው ወረቀት ይዘው የተቀመጡት ናቸው እላችኋለሁ። እንግዲህ የተስተማራችሁ እውቀት ያላችሁ በእውቀታችሁ ጥሩ ነገር እንዳው ብትሰሩበት መልካም ነው ብዬ አስባለሁ። እንዳው የእናትን ምክር አይደለም? አዎ የእናት ምክርን ስሙ። እንዴት የተስተማረ እናቱን ይገላል? እንዴት የተስተማረ አባትን ይገላል? እንዳው እርስ በርስ መገዳደሉ እንዳው ብታቆሙ። እኛ የውጭ ጠላት ወራሪ አልገባብንም። የውጭ ጠላት አይደለም እያባረርን ያለ ነው። እርስ በርስ እንግዲህ እንደዚህ ተቦጫጭቀን እንደዚህ ተባልተን እንዲያው እስከ መቼ ድረስ ነው ሀገራችን ኢትዮጵያ ሀገራችንም የኢትዮጵያ በእንደዚህ አይነት የምንዘልቀው? እንዲያው ህጻናቶች፣ እንዲያው እናቶች፣ አባቶች፣ ወንድሞች እንደዚህ ደማቸውን እንደ ጎርፍ እየፈሰሰ ተምረናል እየተባለ እንዲያው እኔም አንድ ነገር ጠየቅኩት። እኔ ልሙትላችሁ አንድ ነገር ጠየቅኩት። ያመኛል በየጊዜው እንግዲህ ዶክተሮች ስለሚያዩኝ ሐኪም ቤት ስለሚሄድ እንዲያው ስሞትልህ አልኩት። ምን ነው እትዬ በለጡ ሲለኝ እንዲያው የዚህ አልተስተማሩም፣ ግማሾቹ ተምረው ግማሾቹ ያልተስተማሩ ናቸው። የሰው ወረቀት ይዘው ነው እንደዚህ የሚያገለግሉ ብለኸኛል አልኩት። ታዲያ ዶክተሮችም እንደው ሐኪም ቤት ላይ እንደው ፋርማሲም የሚሰሩት እንደዛ ናቸው። አይ እትዬ በለጡ አለኝ ስለው አይ እሱም ልክ እንደዛ ይበሉት አለኝ። አይ እኔማ ዳማ ከሴውም ቢሆን እንደው ጤና አዳሙም ቢሆን አሸቼ በአፍንጫዬን አሸታለሁ እንጂ ከዚህ በኋላማ እንደዚህ ያለ ነገር ከሆነ ከቤቴ አልወጣም። እንግዲህ አስክሬን የማይበላሽም ቤቴ ሞታለሁ ብዬ ወሰንኩኝ እላችኋለሁ። እንግዲህ የተስተማራችሁ ካላችሁ በተስተማራችሁ ትምህርት ተጠቀሙበት እላለሁ። እኔ ከዚህ በኋላ እንግዲህ ልንገራችሁና እንዲያው እቀጥላለሁ ብዬ አስቤ ነበር። ተዛሬ ጀምሮ እንግዲህ መዝገቡን ዘግቼዋለሁ። እንግዲህ እንደለመድኩት የዛች የድሩ እንግዲህ እንደነገርኳችሁ አዛሉ አዛልዬን እወዳታለሁ። አንዳንዴ ምላስ ታበዛለች፣ አንዳንዴ ምላስ ታበዛለች እንጂ እወዳታለሁ። እሷን ትተባበረኛለች፣ እቃ በመቁጠር ትተባበረኛለች። እኔ ሊቀመንበሩ ጸሐፊም ነኝ ብያችኋለሁ። እናም በዚህ ነው የቋጨነው። እንግዲህ ስኳሩም ዘይቱም ሳሊዝ ዘሮት ምንድን ነው ተብዬ ወደ ቤቴ ያልሰማሁት ጉድ ሰምቼ መጥቻለሁ። የተማረ ይግደለን የተባለው አይ እሱ ተመልሰን እንመጣበታለን። እንግዲህ እንደነገርኳችሁ ነው። እንግዲህ እርስ በርስ አንገዳደል። ያልተማራችሁም የሰው ወረቀት ይዛችሁ ያለ እውቀታችሁም የገባችሁ አስረክባችሁ ወደ ቤታችሁ ግቡ። አዎ ሰው ለሰው አታባሉ። እውቀትም ኖሯችሁ እንዲያው ወንበር ይዛችሁ ቁጭ ብላችሁ እህት ለእህት፣ ወንድም ለወንድም፣ አባት ለልጁ፣ ልጅ ለአባቱን የምታገዳድሉ እናንተም እንግዲህ ልብ ግዙ ነው የምለው። እንግዲህ በሌላ እስከምመጣላችሁ ልጆቼ ሰላም ሁኑልኝ። አገሬም የኢትዮጵያ ሰላም ያድርግልን። ልጆቼ እናንተም እደጉ፣ ተመንደጉ፣ ትልቅ ቦታ ድረሱ። እውነቴን ነው። የእናት ምርቃት ይደርሳል። አትናቁትና፣ አዎ አትናቁትና እንግዲህ ደጉልኝ።
ተምራችሁ እውቀት የምታገኙ ሁኑ። አግብታችሁ የምትወልዱ እንዲያው አላህ ያድርጋችሁ። አዎ ጥሩ ትዳር እንግዲህ አላህ ይወፍቃችሁ። ሳሊ የሆነውን ልጅም አላህ ይወፍቃችሁ ወገኖቼ። ሀገራችን ኢትዮጵያ ሰላም ያድርግልን። የሞቱትንም እንግዲህ አላህ ጀነት ፍርዶስን ይወፍቃቸው። እኔም ሀያቴን እንግዲህ ረጅም ያድርገው። እንግዲህ በስተርጅና እንደዚህ እናንተን ያለኝን የውስጤን ላካፍላችሁ መጥቻለሁ። እንግዲህ share ም አድርጉት እህቶቼ፣ ወንድሞቼ፣ በሰው ሸር አትፈልጉ። እውነቴን ነው። በሰው ሸር መፈለግ ጥሩ አይደለም። Share አታድርጉ። ስለዚህ share አድርጉት። አዎ subscribe የሚለውን ቀዩን አንዴ ነካ ስታረጉት አንድ የፈረስ ቃጭል የሚመስል እንደዚህ ቅጭል ቅጭል የሚል ምልክት አለ። እሱንም አንዴ ነካ በማድረግ እንግዲህ ቤተሰብ እንድትሆኑ በአክብሮትና እንዲያው በትህትና ጠይቃለሁ። እንዲሁም በእኔ የተሰማችሁ ነገርን ካለ ተታች እንዲያው የሚጣፍበት ቦታ አለ። አስተያየታችሁ፣ ሀሳባችሁ እዛው ጣፍ ጣፍ አድርጉልኝ እላለሁ። ደህና ሰንብቱ። አዎ ደህና ሰንብቱልኝ እናት አለም። አዎ ደህና ሰንብቱ።